Hey shit ጀሪስ።
ያው እንደምታየው ነው፣ የለችም። ግን ሰላምታ አይቀድምም መጀመሪያ?
አይቀድምም።
ቀና እንድትውል ቀኑን ሌሊቱን በሰላም ያነጋልን አምላክ ብታመሰግን አይሻልም?
ምን እዚህ ማሬ ማሬ ላለው እንደ ደግሞ ማነሽ ጀሪ?
አቤት ማሬ! ይጭ ደግሞ ማሬ ላለው እንዴ! አቤት ሞላ።
ይሄ ሰውዬ ቆየ እኮ።
ታዲያ እኔ ምን አገባኝ? ከኔ ጋር እኮ ጨርሰናል። ከአንተ ጋር ነው ጉዳይ ያላችሁ።
Okay፣ ከተባበርሽን ብዬ ነው የነገርኩሽ። Have a seat። ቁጭ በይና መነጋገር እንችላለን።
እሺ ምን ልተባበርህ?
ስልክ ስደውል አያነሳም።
እንዴ አንሳ በለው፣ ማንሳት እኮ አለበት። አንሳ በለው።
አትቀልጂ።
አንዲት ሰዓት አረፈደ ብለህ ነው እንደዚህ የምትሆነው?
ግን አበሾች ስትባሉ ቀጠሮ አርፍዳችሁ፣ then ስራ ስትገቡ አርፍዳችሁ፣ ብድር ወስዳችሁ ራሱ አርፍዳችሁ ነው የምትመልሱት። ውይ ሀበሾች ስትባሉ ግን።
ያው ፈረንጁ ምን ነው አምቦ አፍሉልኝ አልክ?
እ?
በረዶ ለሞቅ አልክ?
በረዶ ይሞቃል እንዴ?
አበሽነትስ እንዲሁም ዝም ብሎ ይነካል እንዴ? ይካዳል?
ኦ እኔ እርስዎን አልተናገርኩም።
አበሻ አልክ እኮ፣ በደንብ ተናገር። አበሻ ብለህ አልተናገርኩም አትበል።
ኦ ሀበሻ ነዎት ለካ።
እየተባባሰ አበሻ ነዎት ለካ። ምን አልክ? ለካ።
ኧረ እኔ ስቀልድ ነው። I'm just kidding።
እንደዚህ ነው የምቀልደው?
አዎ።
ልምከርህ፣ ሁለተኛ ቀልድ።
እሺ።
ቀልድህ ቀንድ ነው፣ ይዋጋል።
ቀልድ ይዋጋል እንዴ?
አዎ፣ የአንዳንዱ ሰው ቀልድ ቀንድ ነው፣ ይዋጋል።
Sorry አልኩ እኮ፣ ግን እንግዳ አታከብሩም እንዴ?
እንግዳ እንደ እንግድነቱ ሲሆን እናከብራለን። ዱብዳ ይዞብን ሲመጣ ግን የሚችል ትከሻ የለንም። ገባ? አበሻ ብለህ ሞልጨህ ስታበቃ ደግሞ ቀልድ ነው። ዘራፍ አንጸፈጸፈኝ፣ ዘራፍ አንቀጠቀጠኝ።
ፖለቲካ አድርጉት እንዴ! እኔ አይደለም ኢትዮጵያ መሀሏ ላይ ሆኜ እዛ አሜሪካም ያለኝ በፖለቲካ በጣም ነው የምፈራው።
ፖለቲካ ትላለህ እንዴ ደግሞ? አንተ ራስህ ፖለቲካ ነው የምትመስለው። እንደዚህ ሀገር ፖለቲከኞች ምንም አያዝም። የራበው ዲያስፖራ ታስታውቃለህ። ተሰደህ ሄደህ ተሰደህ መጣ።
ምን ላድርገው?
ቡና ጠጡበት።
ቡና ጠጡበት?
አዎ።
አልፈልግም።
እንዴ ምን ነው አባቴ ብዬ ብሰጦት መኩራቶት ነው?
አባት ብሆን ኖሮ እንዲህ አትንቀኝም ነበር።
መች ናኩት?
የሌባ ተቀባይ እያረከኝ።
አረ እንደዛ አይባልም። ይኸውልህ ቃኝዬ፣ ለፍቼ ጥሬ ግሬ በላቤ በወዜ ያመጣሁት።
ሙሉ ነህ ልመንህ።
አዎ፣ ደግሞ ልጅ ለአባቱ ስጦታ አይሰጥም እንዴ?
ኧረ ቀላል ይሰጣል።
ያዟት።
ተባረክ ልጄ።
አሜን።
በጣም ነው የማመሰግንህ።
አሜን።
በወጣው ይጠካልህ።
አሜን።
እንደሰጠኝ ፈጣሪ ይስጥህ።
አሜን።
በቃ በ30 ብር የ100 ብር ምርቃት ትፈልጋለህ እንዴ? ግባ።
አይ ቃኝዬ።
አቤት።
አንድ ነገር ላስቸግሩት።
ምንድን ነው?
ምን መሰሉት፣ ዲያስፖራ ፍልፍሉን ተክቶ ሊያግዘው የሚችል ጀማሪ ኮሜዲያን አምጣ ብሎኝ 30 ብር ሰጠኝ።
እሺ።
ከዛ በቃ እኔ ደግሞ ቀኑ ገና ነው ብዬ ተዘናጋውና ቀኑ ሲደርስ ሰዎቹን አላዘጋጀውም።
እና 30 ብሩን ሙሉውን በላኸው?
ኧረ አልበላሁትም። ለእርሶ ሰጠሁት አይደል እንዴ?
ትክክል። በቃ ሰጥተኸኛል። አመሰግናለሁኝ።
ምንም ማለት አይደለም። እና ቃኝዬ ምን መሰሉት፣ ምን መሰለህ፣ ዲያስፖራው ከጠየቀ ምልምል ኮሜዲያኖች መጥተው ነበረ፣ ግን እኔ ባለማወቅ በስህተት በተንኳቸው ምናምን ብሎ ያሳምኑልኝ፣ አሳምንልኝ። እግዚአብሔር ይስጥ።
እሱ ነው ደወለ።
እና መጥቼ ላንሳልህ?
ለምን እኔ ያላነሳው?
ታዲያ አንተ የምታነሳ ከሆነ ለምን ደወለ ብለህ ትነግረኛለህ? እኔ እኮ የሚገርመኝ የግራ መጋባታችሁን ያህል እኮ ዶላር ብታመጡ ይህች ሀገር የት በደረሰች። እኔ ግን ግራ መጋባት ነው እንደ የምትበሉት?
Hello hello፣ ፍልፍሉ ግን ምን እያረክ ነው?
ለቁርስ እንቁላል ገዝቼ እየገባው ነው።
በጣም አረፈድክ እኮ።
እንቁላል ለመግዛት ነው ያረፈድኩት?
ጠዋት 9 ሰዓት አልነበር እንዴ የተቀጣጠርነው?
አልረሳውም።
እና ግን እንዴት አንድ ሰዓት ሙሉ ታረፍዳለህ? አሁን እኮ ሰዓቱ 10 ሰዓት እኮ ነው።
ኧረ ሰውዬ ሰዓቱ የሚሞላው እኮ ከሰዓት ነው። አሁን እኮ ጠዋት ነው።
ጠዋት 9 ሰዓት ነው የተቀጣጠርነው።
9 ሰዓት ብሎ ጠዋትን ያላውቅም።
እውነቱን እኮ ነው። 9 ሰዓት ብሎ ጠዋት እኛም አናውቅም። እንዴ ደግሞ አረፈደ ብለህ ትቆጣለህ እንዴ? የፈሲታ ተቆጥታ ነው።
ምታ
ያረፈዳችሁት ግራ የተጋባችሁት እናንተ ፈረንጆቹ ናችሁ።
ኧረ እኔ አበሻ ነኝ።
አዎ ኮራጅ አበሻ ነህ። አሐዱ ብሎ የነጋ ሌሊት ሲጀመር አንድ ይባላል እንጂ እንዴት ሆኖ ነው የጠዋት 1 ሰዓት 7 ሰዓት የሚሆነው?
እዛ እንደዛ ነው።
እዚህ ደግሞ እንደዚህ ነው። በእብድ ቁጥር እየቆጠራችሁ አበሻ ረፈደ ትላለህ።
ቆይ ፕሮግራሙ ቀረ ማለት ነው?
No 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 no፣ አልቀረም፣ ተራዘመ። በኋላ በኢትዮጵያ ሰዓት ሆነ።
እና ከሰዓቱ ነው ችግሩ? ወይኔ ቆይ እሺ፣ አሁን ውጭ የተሰበሰቡትን ሰዎች ምን ላድርጋቸው? ወይኔ 30 ብር። በቃ እሺ፣ አንዴ በትኛቸው መጣሁኝ። ይኸውልህ አለሜ፣ ፎርፌ እንድሰጥህ አስበህ ከሆነ መቼም አላደርገውም። እሺ
ይኸውልህ እኔ መክሬሃለሁ፣ ራስህን ከውድድሩ ብታገል ይሻላል ብያለሁ። በኋላ እንዳትዋረድ።
መቼም አላደርገውም። ይኸውልህ ታዋቂ የምሆንበት የመጨረሻ እድል ይሄ ነው። እሺ
ማ አይ ታዋቂ ታውቀህ የለም እንዴ? እኔ ግን ቢያንስ
ህዝብ ለህዝብ እንደሰራ ምናምን እናውቃለን። እሺ እሱ ደግሞ ድሮ ነው። በድሮ ጩቤ ወጋ ደግሞ የለም። እሺ
በድሮ በሬ ያረሰ የለም ነው የሚባለው።
አንተ እንደው መጣሁ አይባልም። ሰላም ይመስል ዝም ብለህ ዘው ትላለህ።
የሆነ ነገር ሸቶኝ ነው የመጣሁት። ምን እየተካሄደ ነው?
ሰርቶ በላው አለሜና ወሮ በላው ሙሉነህ በአንድ መድረክ የኮሜዲ ውድድር ሊያካሂዱ።
ማንና ማን? ሙሉነህና አለሜ የኮሜዲ ውድድር ልታደርጉ?
አዎ።
ለነጻ ትግል ስትጠበቁ ኮሜዲ ውድድር ልታደርጉ?
አዎ።
እንዴ ይሄማ አይሆንም፣ አይፈቀድም። ምክንያቱም እዚህ ሀገር በቀን ኮሜዲ ታይቶም ተሰርቶም አይታወቅም።
በቀን ኮሜዲ አትስሩ የሚል ህግ አለ?
ባይኖርስ?
በቀን አትሳቁ ምናምን የሚል ህግ አለ
እንዴ? በጋራ ተስማምተን የምናጸድቀው ነገሮች ሁሉ ህግ እየሆኑ እንደሚመጡ አታውቁም?
አናውቅም።
ኧረ በአንድ ቅል መጠጣት ከመቼ ጀምሮ ነው እንደዚህ የጀመራችሁ?
ለዛሬ።
ለዛሬ ብቻ?
አዎ።
አዎ አዎ፣ እንደዚህ ስትሆኑ ነው የሚያምርባችሁ። እኛ ጠበቆች እኮ ጭር ሲል እኮ አንወድም።
አትወዱም፣ እናውቃለን። እንጀራችሁ አድርጎባችሁ እናንተም ወዳችሁ እኮ አይደለም። በልሽ አሁን ልምምድ እኔ እንኳን አልለማመድም። እሱን ትንሽ መመሪያ ነገር ልስጠው።
አለም እንደዛማ እንደማይሆን እኮ ተነጋገርን እኮ። በማስረጃ አስደግፌ ልንገራችሁ። የግጥም ምሽት፣ የኮሜዲ ምሽት፣ የኮንሰርት ምሽት፣ የቫለንታይን ምሽት ነው እንጂ የሚባለው እንዴ።
ጠበቃ በየነ፣ እኛ ደግሞ የምናካሄደው የኮሜዲ ውድድር የቀትር የኮሜዲ ውድድር ነው።
የቀትር ኮሜዲ እንዴ አለሜ፣ በቀትር ፀሐይ እንጂ እኮ ሳቅ የለም። እሺ ይሁን ይሁን በሉት። ግን እንዴት ነው በእንግዳ ማረፊያ ንግድ ፍቃድ የኮሜዲ ምሽት ማለቴ የቀትር ኮሜዲ ማዘጋጀት በወንጀል እንደሚያስቀጣ አታውቅም? እንደውም ክሱን ማካበጃ አለኝ። አዎ ማካበጃ አለኝ። ተስማምታችሁ ማታውቁ ሰዎች ህግን ለማፍረስ ግን ተስማምታችሁ ህግን እየጣሳችሁ ነው።
በድሮም በአሁኑም ነው ማድረጉ። ገባህ?
እንዴ በጣም እኮ ነው የማደንቀው።
በጣም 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 ነው የማመሰግነው።
ግን በጣም ፈትሻል።
በጣም አመሰግናለሁ። በጣም ደስ ይላል።
ይኸውልህ እኔም በእኔ በኩል ጨርሻለሁኝ።
አቤት። እሺ።
ውስጥ ግን ሌላ ፍተሻ ይጠብቅሃል።
እንደገና?
አዎ።
እጅ እጅ አስብለውኝ።
እ? እጅ እጅ እንደው ደግሞ እጅ እጅ ትክክል። አይ ፍልዬ።
እሺ፣ በመጀመሪያ ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ዛሬ እንግዲህ በጣም ብዙ ተወዳዳሪዎች ሊወዳደሩ አስበው ነበረ፣ ግን በአበሻና በፈረንጅ ሰዓት መጣረስ ምክንያት ተበትነውብናል። ችግር የለውም፣ እየሰበሰብናቸው ነው። ግን አሁን ያሉትን ተወዳዳሪዎች ተራ በተራ ከማስገባቴ በፊት
ማን ነው ተራ በተራ ይገባሉ የምትዩ? የመጣ እኮ የለም። ምን ትገፋኛለህ? በ30 ብር ተበትነዋል።
ማለቴ በሰዓቱ መጣረስ ምክንያት መጥተው ተበትነዋል።
እንደዛ ነው። እንግዲህ ይሄንን ፕሮግራም ስፖንሰር ያደረጉልን
አካሄድ ይሄ የኮሜዲ ዝግጅት ስም አለው። በስሙ ጥሪው። የቀትሩ ኮሜዲ በይው።
እንግዲህ ይሄንን ጠበቃ በየነ፣ ይሄ እኮ ችሎት አይደለም።
አካሄድ። No, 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 no፣ አንቺ አልገባሽም። ይሄ የተወጋውበት ጉዳይ ነው። በቀላሉ አንላቀቅም። አዎ፣ በስሙ ጥሪው። የቀትሩ ኮሜዲ በይው።
ይሄን ፕሮግራም ስፖንሰር ያደረጉልን
No, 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 no፣ አካሄድ። አሁንም በስሙ ጥሪው። ምንድን ነው እሱ? የቀትሩ እባብ አላልኩሽ አይደለም እንዴ? የቀትሩ ኮሜዲ በይው።
እሺ፣ ይሄንን የቀትር ኮሜዲያን ፕሮግራም ስፖንሰር ያደረጉልን አለሜ እንግዳ ማረፊያ፣ ሞላ ማሬ፣ አቶ ሞላ ከዋሽንግተን ዲሲ፣ እንደዚሁም ደግሞ ኮሜዲያን ፍልፍሉ ከኛ ጋር ዳኛ በመሆን ይቆያሉ። መልካም ቆይታ ይሆንላችሁ።
ለማንኛውም ቤቱ ለውድድር ይዘጋጃል።
ኮሜዲያኑ የቱ?
አላወቅከውም? ኮሜዲያን ፍልፍሉን እዚህ መካከል ቁጭ ብሎ ኮት የለበሰው ራሱ ገባ ያለ ኮሜዲያን ፍልፍሉ።
እዚህ ቤት አልጋ ይዞ ያውቃል?
ኧረ በፍጹም፣ በቴሌቪዥን እኮ ይታያል።
ታዩ ታዩ፣ ለምን እንደማላውቀው ገባኝ።
እንዴት?
ቴሌቪዥን ተሰብሯል።
እንዴ ደግሞ ምን ሆኖ ተሰበረ?
አምሽቼ ስገባ ልትደበድበኝ ስትል እሷን አመልጣለሁ ብዬ ከቴሌቪዥን ጋር አልላተምም መሰለሽ። ቴሌቪዥንን ሰበርኩት። ከንቱ ነኝ። ይኸው ብሳበር ይሻለኝ ነበር።
አሁንም ትደበድባለች?
አይ አሁን እንኳን ቀንሷል። በዘነዘና ብቻ ነው። ይሄንን ምን ብዬ ችሎት ፊት አቀርባለሁ ብዬ ነው እንጂ ብከሳት እኮ ደስ ባለኝ ነበር።
ከሱ ይቅርብህ፣ አልመታኝም ብላ እሷ ትክሰስህ።
እኔም ማረጋት ወንድ አይደለሁም። እኔም ማደርጋት ለእግዚአብሔር እሰጣታለሁ።
አይገርምም?
ሰላም ናችሁ? አዎ አዎ። Hi፣ ሰላም ነው?
ሰላም ነን፣ ሰላም ነን።
ይኸውልሽ እያንዳንድሽን መቀመጫሽን ነው የምወጋጋልሽ።
እንደ ምን ስለሆንክ?
ፕሮግራሙ ላይ አትሳቂና ሰቃስቅልሻለሁ።
ይኸውልህ እንድንስቅ ከፈለግ የሚያስቅ ቀልድ መቀለድ።
ተይ፣ ብብትሽን በጩቤ ስኮረኩርልሽ የዛኔ ትስቂያለሽ።
እንዴ ምን ማለት ነው? ልብ አለህ እንግዲህ። ምን ይመስላል ባካችሁ? ወይ ፊት የለው ወይ ፍትፍት የለው። ጠበቃ በየነ ከዛሬ ጀምሮ ጠበቃዬ ነህ።
እሺ በውል በውል። እንዴ ነችና ጠበቃ በየነ ኮሜዲያኑና ፕሮዲሰሩስ?
መጀመሪያ እንነጋገር። እንዴት አላወከኝም?
መቀመጫህን ከጩቤ ላተርፍ ስመጣ እንዴት አላወከኝም ትለኛለህ?
አንተ እኔን ታውቀኛለህ?
እኔ እኮ ታዋቂ ኮሜዲያን ነኝ።
እኔም ደግሞ ታዋቂ ጠበቃ ነኝ።
እኔ በቲቪ ይታያሉ፣ አንተ ታይተህ ታውቃለህ?
አንተስ እንደኔ ችሎት ፊት ቆመህ ታውቃለህ?
እኔ ወንጀለኛ አይደለሁ፣ ምስክር አይደለሁ። አንተስ እንደኔ መጽሔት ላይ የፊት ለፊት ገጽ ላይ የኋላ የማታ ላይ ምናምን ወጥተህ ታውቃለህ?
ብቻ አላውቅም፣ ግን በቅርቡ ያንተ ጠበቃ ሆኜ እንደምወጣ እርግጠኛ ነኝ። ምክንያቱም አንድ ታዋቂ ኮሜዲያን በጩቤ መቀመጫውን ተወጋ የሚል አንድ መጽሔት ላይ እንደማነብ እርግጠኛ ነኝ።
ማን ነው የሚወጋኝ?
አትደንግጥ፣ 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 አይዞህ። እንደፈለገ አድርጎ ቢወጋ እኔ ጠብቅናውን እቆምልሃለሁ። ደግሞ ለገንዘቡ አትስጋ፣ እኔ ስፖንሰር ሆናለሁ።
ገና ለገና አንተ ስፖንሰር ታደርገኛለህ ብዬ መቀመጫ ማጥለያ ያላርግ እንዴ?
ጥሩ፣ እሱን ለመጽሔቱ interview ትነግራቸዋለህ።
Hey guys፣ ይሄ ነገር ጉዳዩ serious ከሆነ 911 መደወል ካለብን እንደውል።
ቶው ቶ ሰውነቴ ላይ የሚወጋ ነገር ፈልጎ ካገኘ እኔ አደንቀዋለሁ።
ተው እሺ በለኝ። እነሱ ዞረው አንድ ናቸው። እኛ ከተወጋ ግን የምናተርፈው ጠባሳ ነው።
ያ እንደ ደረጀና እንደ ሀብቴ እንዳለባቸውና እንደ ልመን ብትጣመሩ አሪፍ ጥምረት ነው የሚወጣችሁ።
አሃ፣ አለሜ ሙሉነህ አሌ ሙሌ ልንባል አያያያያ አርጎት ነው። እምቢ አልክ አሁን።
ምን አስቤ መሰላችሁ? አንድ ያሰብኩት ጥሩ ቢዝነስ አለ።
ምን አስበሽ ነው? እሺ እንዋሃድና እንሰዳደብ ካልክ ተዋህደን እየተሰዳደብን እንቀጥላለን። ያው አሁን ለየት ባለ መልኩ ሁለታችን በጋራ በራፕ ግጥም በሙዚቃ እናቀርባለን።
አላልኳችሁም? እነሱ ተመልሰው ይገጥማሉ አላልኳችሁም?
ያው ፕሮግራሙ የሚቀርበው በራፕ ነው። አለሜ
Guys፣ እሺ።
አንተም ብሎ ታላቅ የወንድም መከታ ቀኔ ይቦከማል አንተን ያየው ለታ በየነ ይመስክር ያንተን ክፉ ስራ ስልጣን ያገኘው ቀን አታገኝም ወንበር።
አንተ አውሎ ነፋስ፣ አንተ ሰደድ እሳት፣ እባክህ ሰብስበው እጅህን ከጥፋት። በየነ ቢጠራኝ እኔን ክፉ ብሎ ሚስቱ ስትመጣበት ደንብሮ እንደ በቅሎ ከቤተ ደጃፍ ላይ ሲወርድ ተንከባሎ ይመስል ነበር የብረት አሎሎ።
አካሄድ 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 አካሄድ።
አንድ ቀን ብጠይቅ ብድር ከወንድሜ አፈር ብላ አለኝ በትኖ ላዳሜ። እኔም ዝም አልኩና ሲንተከተክ ደሜ ኪሱን ፈተሽኩለት ጠብቄ ቀዳሜ።
ይኸው ተመልከቱት ሲያምን ሌብነቱን፣ ብዬ ተመስከር ኪስ አውላቂነቱን። ደግሞ ይገርመኛል መክሊቱን ሲፈልግ ቀኝዬ መስክር የሰው ኪስ ሲያወልቅ።
ምነው ዝም አላችሁ? ሆኑ እንጂ እንደፊቱ ፍትህ አትሸጥም፣ ይሄ ነው እውነቱ። ብቻውን የበላ ብቻውን ይሞታል። አነሰ ካላችሁ ጉዳዩ ይጀመራል።
የኔ ዲያስፖራ የኔ ኮሜዲያን መክሊቴን ነጥቀውኝ እውነት እውነቱን ዛሬ ግን ተሳክቶ መክሊቴን አግኝቼ ይኸው ፈገግ አሉ ሳቁ ጓደኞች።
አንተም ተው አንተም ተው የሚላቸው ጠፍቶ ጠባቸው ከረረ ሆነ እንቱ ፈንቶ። እባካችሁ ዳኞች ሁለቱን ሸልሙ፣ አይነጣጠልም ወንድም ከወንድሙ።
ወንድሜ መሆኑን እኔ መቼ ክጄ እጁ ማግኔት ሆኖ አስቸገረኝ እንጂ። አሁንም ወንድሞቼ ወዳጆቼ ፈትሹ ጊዜያችሁን ፈትሹ ፈትሹ።
Where is my phone?
እንዴ!
አለ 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 አለ። ቆይ ያንተ ነው።
ስልክ ታረባለህ እንዴ? እኔስ ብዬ ነበር ከመቼው ወፈረ፣ ለካ በስልክ ነው ኪሱ የቀመረ። ምን አይነት ሌባ ነው ሼምን ያሳፈረ። Come on.
ሰላም ናችሁ? አዎ አዎ። Hi፣ ሰላም ነው?
ሰላም ነን፣ ሰላም ነን።
ይኸውልሽ እያንዳንድሽን መቀመጫሽን ነው የምወጋጋልሽ።
እንደ ምን ስለሆንክ?
ፕሮግራሙ ላይ አትሳቂና ሰቃስቅልሻለሁ።
ይኸውልህ እንድንስቅ ከፈለግ የሚያስቅ ቀልድ መቀለድ።
ተይ፣ ብብትሽን በጩቤ ስኮረኩርልሽ የዛኔ ትስቂያለሽ።
እንዴ ምን ማለት ነው? ልብ አለህ እንግዲህ። ምን ይመስላል ባካችሁ? ወይ ፊት የለው ወይ ፍትፍት የለው። ጠበቃ በየነ ከዛሬ ጀምሮ ጠበቃዬ ነህ።
እሺ፣ በውል በውል። እንዴ ነችና ጠበቃ በየነ ኮሜዲያኑና ፕሮዲሰሩስ?
መጀመሪያ እንነጋገር። እንዴት አላወከኝም?
መቀመጫህን ከጩቤ ላተርፍ ስመጣ እንዴት አላወከኝም ትለኛለህ? አንተ እኔን ታውቀኛለህ?
እኔ እኮ ታዋቂ ኮሜዲያን ነኝ።
እኔም ደግሞ ታዋቂ ጠበቃ ነኝ።
እኔ በቲቪ ይታያሉ። አንተ ታይተህ ታውቃለህ?
አንተስ እንደኔ ችሎት ፊት ቆመህ ታውቃለህ?
እኔ ወንጀለኛ አይደለሁ፣ ምስክር አይደለሁ። አንተስ እንደኔ መጽሔት ላይ የፊት ለፊት ገጽ ላይ የኋላ የማታ ላይ ምናምን ወጥተህ ታውቃለህ?
ብቻ አላውቅም፣ ግን በቅርቡ ያንተ ጠበቃ ሆኜ እንደምወጣ እርግጠኛ ነኝ። ምክንያቱም አንድ ታዋቂ ኮሜዲያን በጩቤ መቀመጫውን ተወጋ የሚል አንድ መጽሔት ላይ እንደማነብ እርግጠኛ ነኝ።
ማን ነው የሚወጋኝ?
አትደንግጥ፣ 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 አይዞህ። እንደፈለገ አድርጎ ቢወጋ እኔ ጠብቅናውን እቆምልሃለሁ። ደግሞ ለገንዘቡ አትስጋ፣ እኔ ስፖንሰር ሆናለሁ።
ገና ለገና አንተ ስፖንሰር ታደርገኛለህ ብዬ መቀመጫ ማጥለያ ያላርግ እንዴ?
ጥሩ፣ እሱን ለመጽሔቱ interview ትነግራቸዋለህ።
Hey guys፣ ይሄ ነገር ጉዳዩ serious ከሆነ 911 መደወል ካለብን እንደውል።
ተው ተው፣ ሰውነቴ ላይ የሚወጋ ነገር ፈልጎ ካገኘ እኔ አደንቀዋለሁ።
ተው እሺ በለኝ። እነሱ ዞረው አንድ ናቸው። እኛ ከተወጋ ግን የምናተርፈው ጠባሳ ነው።
ያ እንደ ደረጀና እንደ ሀብቴ እንዳለባቸውና እንደ ልመን ብትጣመሩ አሪፍ ጥምረት ነው የሚወጣችሁ።
አሃ፣ አለሜ ሙሉነህ አሌ ሙሌ ልንባል አያያያያ አርጎት ነው። እምቢ አልክ አሁን።
ምን አስቤ መሰላችሁ? አንድ ያሰብኩት ጥሩ ቢዝነስ አለ።
ምን አስበሽ ነው? እሺ እንዋሃድና እንሰዳደብ ካልክ ተዋህደን እየተሰዳደብን እንቀጥላለን። ያው አሁን ለየት ባለ መልኩ ሁለታችን በጋራ በራፕ ግጥም በሙዚቃ እናቀርባለን።
አላልኳችሁም? እነሱ ተመልሰው ይገጥማሉ አላልኳችሁም?
ያው ፕሮግራሙ የሚቀርበው በራፕ ነው። አለሜ
Guys፣ እሺ።
አንተም ብሎ ታላቅ የወንድም መከታ ቀኔ ቦከማል አንተን ያየው ለታ በየነ ይመስክር ያንተን ክፉ ስራ ስልጣን ያገኘው ቀን አታገኝም ወንበር።
አንተ አውሎ ነፋስ፣ አንተ ሰደድ እሳት፣ እባክህ ሰብስበው እጅህን ከጥፋት። በየነ ቢጠራኝ እኔን ክፉ ብሎ ሚስቱ ስትመጣበት ደንብሮ እንደ በቅሎ ከቤተ ደጃፍ ላይ ሲወርድ ተንከባሎ ይመስል ነበር የብረት አሎሎ።
አካሄድ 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 አካሄድ።
አንድ ቀን ብጠይቅ ብድር ከወንድሜ አፈር ብላ አለኝ በትኖ ላዳሜ። እኔም ዝም አልኩና ሲንተከተክ ደሜ ኪሱን ፈተሽኩለት ጠብቄ ቀዳሜ።
ይኸው ተመልከቱት ሲያምል ሌብነቱን፣ ቁርትዬ ተመስከር ኪስ አውላቂነቱን። ደግሞ ይገርመኛል መክሊቱን ሲፈልግ ቀኝዬ መስክር የሰው ኪስ ሲያወልቅ።
ምነው ዝም አላችሁ? ሆኑ እንጂ እንደፊቱ ፍትህ አትሸጥም፣ ይሄ ነው እውነቱ። ብቻውን የበላ ብቻውን ይሞታል። አነሰ ካላችሁ ጉዳዩ ይጀመራል።
የኔ ዲያስፖራ የኔ ኮሜዲያን መክሊቴን ነጥቀውኝ እውነት እውነቱን ዛሬ ግን ተሳክቶ መክሊቴን አግኝቼ ይኸው ፈገግ አሉ ሳቁ ጓደኞች።
አንተም ተው አንተም ተው የሚላቸው ጠፍቶ ጠባቸው ከረረ ሆነ እንቱ ፈንቶ። እባካችሁ ዳኞች ሁለቱን ሸልሙ፣ አይነጣጠልም ወንድም ከወንድሙ። ቻ ቻ ቻ ቻ
ወንድሜ መሆኑን እኔ መቼ ክጄ እጁ ማግኔት ሆኖ አስቸገረኝ እንጂ። አሁንም ወንድሞቼ ወዳጆቼ ፈትሹ ጊዜያችሁን እስኪ ፈትሹ ፈትሹ።
Where is my phone?
እንዴ!
አለ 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 አለ። ቆይ ያንተ ነው።
ተመሳስሎ ስልክ ታረባለህ እንዴ?
እኔስ ብዬ ነበር ከመቼው ወፈረ፣ ለካ በስልክ ነው ኪሱ የከመረ። ምን አይነት ሌባ ነው shame ን ያሳፈረ። Come on.